ኢትዮጵያ ባለፉት ዓመታት በአረንጓዴ አሻራ ባከናወነቻቸው ስራዎች ከ32.5 ቢሊዮን በላይ ችግኞችን በመትከል ከተፈጥሮ ሀብት ጥበቃ ትሩፋቶች ከማግኘቷን በላይ በዓለም አቀፍ ደረጃ ልምድ የሚቀሰምባት ሀገር መሆን ችላለች። ይህ ስራ ዘንድሮም ተጠናክሮ ቀጥሎ 7.5 ቢሊዮን ችግኞችን ለመትከል ታቅዶ ወደ ስራ ተገብቷል። የዚሁ ንቅናቄ አካል የሆነው በአንድ ቀን 600 ሚሊዮን ችግኝ የመትከል መርሃ ግብር አርብ ነሐሴ 17 2016 ዓ.ም ይካሄዳል። መርሃ ግብሩን አስመልክቶ የግብርና ሚኒስትር ዶክተር ግርማ አመንቴ መግለጫ የሰጡ ሲሆን፣ በአገር አቀፍ ደረጃ 600 ሚሊዮን ችግኞችን ለመትከል የተያዘውን እቅድ ከግብ ለማድረስ አስፈላጊው ዝግጅት መጠናቀቁን ተናግረዋል።
ለዚህ 600 ሚሊዮን ችግኝ ለመትከል 8452 ካርታ የወጣላቸው geo-referenced የሆኑ ቦታዎች ተዘጋጅተዋል። እነዚህ 8452 ቦታዎች ወደ 317,521 ሄክታር ይሆናሉ ማለት ነው። ቅድም ካልኩት ወደ 1 ሚሊዮን አካባቢ ነው geo-reference ያደረግነው ዘንድሮ ብያለሁ። አሁን ለአንድ ቀን ተከላ ለይተን reserve አድርገን ያስቀመጥነው 317,521 አካባቢ ነው ማለት ነው።
በዘንድሮ የአረንጓዴ አሻራ መርሃ ግብር ለመትከል ከታቀደው 7.5 ቢሊዮን ችግኝ ውስጥ 6.9 ቢሊዮን ችግኝ መተከሉን የገለጹት ሚኒስትሩ፣ ነሐሴ 17 የሚከናወነው የአንድ ጀንበር የችግኝ ተከላ አጠቃላይ የዘንድሮውን እቅድ ከግብ እንዲደርስ የሚረዳ መሆኑንም ተናግረዋል።
አርብ ዕለት የምንተክለው በአንድ ጀንበር ተከላ ወደ 600 ሚሊዮን ነው። እቅዳችን እንዳልኩት ወደ 7.5 ቢሊዮን ችግኞችን ለመትከል ነው። ያው እንደምናውቀው ወደ ነሐሴ ውስጥ ስለሆነ፣ ወደ መጨረሻው አካባቢ ስለሆነ ያለ ነው፣ አብዛኛው ችግኞችን ተክሎ የማጠናቀቅ ሂደት ተከናውነዋል ማለት ነው። እስካሁን ባለን መረጃ ወደ 6.9 ቢሊዮን ችግኞች ተተክለዋል።
በተፈጥሮ ሀብት ጥበቃ ዘርፍ ባለፉት ዓመታት በተከናወኑ ስራዎች የሀገሪቱን የደን ሽፋን 23.6% ማድረስ መቻሉን የገለጹት ሚኒስትሩ፣ እንደ አውሮፓውያኑ አቆጣጠር እስከ 2030 የደን ሽፋኑን 30% ለማድረስ ታቅዶ እየተሰራ መሆኑን ተናግረዋል። በዘንድሮ ዓመት ከሚተከሉት ችግኞች መካከል 56% ለምግብነት የሚውሉ እንዲሁም 44% ደግሞ ለደንና ውበት የሚውሉ መሆናቸውን ጠቁመዋል ሚኒስትሩ።
እቅዳችን በ2030 በፈረንጆች 30% ሀገራችን ኢትዮጵያ የደን ሽፋን እንዲኖራት ነው። አሁን በሄድነው ሂደት ከቀጠልን ይህንን ማሳካት የሚያስችል ቁመና ላይ እንገኛለን ማለት ነው። 56% ዘርፈ ብዙ ጠቀሜታ ያላቸው ችግኞች ናቸው የሚተከሉት። 44% ደግሞ የደንና የውበት ችግኞች ናቸው የሚተከሉት። ለዘንድሮ ተከላ ወደ 2 ሚሊዮን ሄክታር የተከላ ቦታ ነው ያዘጋጀነው። ከዚህ ውስጥ ወደ 1 ሚሊዮን ሄክታር የሚጠጋው geo-reference ተደርጓል። ማለት ካርታ ወጥቶለት በ GPS coordinate ተወስዶ የተዘጋጀ ነው። እነዚህ በሁሉም ክልሎች በሚባል ደረጃ አስቀድሞ geo-reference ተደርገው ለዛ የሚመጥኑ ችግኞች ቀድሞ ተዘጋጅተው፣ ችግኞችም ወደ ተከላ ቦታዎች ቀረብ ብሎ temporary ችግኝ ጣቢያዎች ተዘጋጅተው ችግኞቹ ready የሆኑበት ሁኔታ ነው ያለው ማለት ነው።
የዘንድሮ የአረንጓዴ አሻራ መርሃ ግብር በልዩ ትኩረት እየተሰራ መሆኑን የጠቆሙት ዶክተር ግርማ፣ አሁናዊው የችግኝ የጽድቀት መጠን 90% ላይ መድረሱን ገልጸዋል። በመጪው አርብ ነሐሴ 17 2016 ዓ.ም በሀገር አቀፍ ደረጃ በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል የተያዘው መርሃ ግብር የተሳካ ይሆን ዘንድ ህዝቡ በንቃት እንዲሳተፍ ሚኒስትሩ ዶክተር ግርማ ጥሪ አቅርበዋል።
የችግኞቻችን የጽድቀት መጠን በየዓመቱ እየጨመረ ባለፈው 2015 ላይ የደረስንበት ከ90% በላይ የጽድቀት መጠን ላይ ችግኞቻችን የደረሱበት ሁኔታ ነው ያለው ማለት ነው። በዕለቱ ከተዘጋጀው data ማዕከል በቀጥታ ከ12 ሰዓት ጀምሮ የተከላው ሂደትና የደረስንበት progress ለሕዝባችን እየተገለጸ የሚሄድበት ሁኔታ ነው የሚኖረው እና ሁላችንም ነሐሴ 17 አርብ ዕለት በችግኙ ተከላ ሂደት ላይ እንድንገናኝ በዚያው አጋጣሚ ጥሪዬን አቀርባለሁ።